የጠቅላይ ሚኒስትር አብይ አህመድ መልእክት። ጠቅላይ ሚኒስትር አብይ አህመድ ከሶማሊያው ፕሬዝዳንት ጋር ውይይትን አካሂደዋል። ከግድያው ጀርባ ያለው ሚስጥርና ሁነት ምን ይሆን? ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ የምን ተባለ የአጫጭር መረጃ ማቀበያ ሜዳችን ነው። በዚህ ሰዓት ቆይታችን እነዚህንና ሌሎች ጉዳዮች እንዳስሳለን። አብራችሁን ቆዩ። በሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ የተመራ የሶማሊያ ፌዴራላዊ ሪፐብሊክ ልዑካን ቡድን ዛሬ ማለዳ አዲስ አበባ መግባቱ የሚታወቅ ነው። ቡድኑ አዲስ አበባ ከገባም በኋላ ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው ፕሬዝዳንት ሐሰን ሼክ መሐመድ እንኳን ወደ ምድረ ቀደምቷ ኢትዮጵያ በሰላም መጡ ሲሉ የእንኳን ደህና መጣችሁ መልእክታቸውን አስተላልፈዋል። ከዛም በኋላ የፌዴሪ ጠቅላይ ሚኒስትር አብይ አህመድና ልዑካን ቡድናቸው በፕሬዝዳንት ሐሰን ሼክ መሐመድ ከሚመራው የሶማሊያ ፌዴራላዊ ሪፐብሊክ ልዑካን ቡድን ጋር የሁለትዮሽ ውይይት ማድረጋቸውን የተሰማው ሁለቱ መሪዎች በኢትዮጵያና በሶማሊያ መካከል ያለውን ግንኙነት የበለጠ ለማጠናከር ያላቸውን ፍላጎትና ቁርጠኝነትም ገልጸዋል። በተለይም የአፍሪካ ቀንድ የተረጋጋ እንዲሆን አብሮ መስራት እንደሚያስፈልግ ትኩረት ሰጥተው መነጋገራቸው ተሰምቷል። ፕሬዝዳንት ሐሰን ሼክ መሐመድ ኢትዮጵያ የተሻለች ሶማሊያን ለማስቻል ለከፈለችው መስዋዕትነት አድናቆታቸውን ገልጸው ሁለቱ ሀገራት የሚያጋጥሟቸውን የጋራ ችግሮች ለመፍታት የትብብር አስፈላጊነትንም አመላክተዋል። ጠቅላይ ሚኒስትር አብይ አህመድ በበኩላቸውም ኢትዮጵያ ከአዲሱ የሶማሊያ ፌዴራላዊ ሪፐብሊክ አስተዳደር ጋር በተለያዩ ደረጃዎች ለመስራት ዝግጁ መሆኗን አረጋግጠዋል። በተለይም ስለ ኢኮኖሚ እድገት አጽንኦት ሰጥተው መናገራቸው ተሰምቷል። ጠንካራና የተረጋጋች ሶማሊያ መፈጠር ለኢትዮጵያ ጥንካሬ የሚጠቅም መሆኑንም ገልጸዋል ሲሉ የጠቅላይ ሚኒስትር ጽሕፈት ቤት ባወጣው መግለጫ አስታውቋል። በትላንትናው ዕለት በወለጋ አካባቢ በንጹሐን ላይ ግድያ መፈጸሙ ተሰምቷል። ውድ የሐሳብ ሜዳ ታዳሚዎቻችን እንግዲህ ከዚሁ ጉዳይ ጋር በተያያዘ አጠር ያለ ትንታኔ ለመስጠት እንሞክራለን። እንደምታውቁት ላለፉት ረጅም ጊዜያት በዚህ አካባቢ እጅግ በጣም ሰቅጣጭ በሆነ መልኩ በንጹሐን ላይ ግድያዎች ይፈጸማሉ። ከዛም በኋላ በየአቅጣጫው ይህንን የንጹሐን ግድያ ለመጠቀም የሚደረጉ የፖለቲካ መሯሯጮችና ራሳቸውን የንጹሐን ጠበቃ፣ ራሳቸውን የንጹሐን አዳኝ፣ ራሳቸውን የአማራ መብት ተሟጋች አድርገው የሚያቀርቡ ሰዎች ከየአቅጣጫው መፈልፈል ይጀምራሉ። የግድያውን ምንነትና ማንነት፣ የገዳዮችን ባህሪያትና ጥምረት፣ የቦታውን ስትራቴጂክነትና ጉዞ ከመተንተን ይልቅ በቀጥታ ለሞቱት ሰዎች ገዳይ መምረጥን፣ ለሞቱት ሰዎች ገዳይ ማበጀት ላይ ይሯሯጣሉ። እንደምታውቁት ለባለፉት ጊዜያት በተደጋጋሚ በእነዚህ ስፍራዎች ላይ የንጹሐን ግድያዎች ይፈጸማሉ። በነገራችን ላይ ምንም እንኳን በሚዲያዎች በትኩረት ባይነገርም በጨፌ ስብሰባ ላይም በስፋት እንደተመለከትነው በዛ አካባቢ የሚፈጠሩ ግድያዎች የብልጽግና ባለስልጣናትን የሚያካተተና የብልጽግና ባለስልጣናትም ጭምር በአሸባሪው ቡድን ግድያ እንደሚፈጸምባቸው የሚያሳይ ነው። እንግዲህ ይህ የሚያሳየው የሽብር ቡድኑን ባህሪና የሽብር ቡድኑ ምን ያህል ለሰዎች እንደማይራራ ነው። እንግዲህ ይህ በወለጋ ግድያ የሚፈጽመው የሽብር ቡድን በተለያዩ አቅጣጫዎች በአማራ ብሔረሰብ ላይ ብቻ ሳይሆን በኦሮሞ ብሔረሰብ ልጆችም ላይም ንብረት ከመዝረፍ፣ ልጆችን ከመቀማት ተያይዞ በርካታ በደልና ግፎችን ይፈጽማል። የኦሮሞ ሕዝቦችንም ይገድላል በስፍራ የሚገኙትን። እንግዲህ ከሰሞኑ የተፈጠረውን ግድያ ለመቃኘት ያህል እንደምታውቁት ይህ ቡድንና አሸባሪው ሸኔና አሸባሪው የህወሓት ቡድን በመተባበር እንደሚሰሩና አብረው ለአንድ የጋራ ዓላማ እንደሚቆሙ በተደጋጋሚ ተናግረዋል። በተደጋጋሚ ሲያብራሩት የቆዩት ጉዳይ ነው። ምንም እንኳን እኛ ይህንን ጉዳይ የሚተነትኑ ሰዎች ሰምቶ እንዳልሰማ ቢያልፉትም እነኚህ የሽብር አካላት በተደጋጋሚ ይህንን ጉዳይ የሚያነሱትና በትብብር እንደሚሰሩና ተባብረው እንደሚተጋገዙ አንዳቸው ለአንዳቸው ደጀን እንደሚሆኑ ይናገራሉ። እንግዲህ ይህ የመተባበር ብሂልና አብሮ የመስራት አካሄዳቸው ከሰሞኑ ህወሓት ላይ ዱላ ሲበረታበትና ህወሓት ሲቀጠቀጥ አፍንጫ ሲመታ ዓይን ያለቅሳል ሆኖ በዚህ በኩል ደግሞ የአማራ ህዝብ ላይ ጥቃት ይፈጽምበታል። በነገራችን ላይ ህወሓት የአማራን ህዝብ የዘመናት ጠላቴ ብሎ ስትራቴጂካዊ ጠላቴ ብሎ አስፍሮ የአማራን ህዝብ በተለያየ መልኩ ሲያስበድልና ሲያሰድድ እንደነበረም የሚታወቅ። እናም ከሰሞኑ በትላንትናው ዕለት የተጋለጠው ግድያንም ከተመለከትን እንግዲህ ልክ ህወሓት ዱላ ሲበዛበትና ህወሓት የሆነ ነገር ሲደረግ በሆነ አካባቢ የሚገኙ የሽብር ቡድኖች ግድያን በመፈጸም ለህወሓት የሆነ ነገር ለማድረግ ይፈልጋሉ። በተለይም የአማራን ብሔረሰብ ከመንግስት ጋር ለማቃቃር በተደጋጋሚ የሚደረጉ ጥረቶች እንዳሉ የሚታወቅ ነው። ምክንያቱም ያ ብሔረሰብ የተገዳይነትና እንዲሁም ሊጠፋ እንደሚፈለግ እንዲሰማው የሚያደርግ የስነ ልቦና ጫና የሚፈጥሩበትን እንደዚህ ያሉ ግድያዎችን በማድረግ ከመንግስት ጋር በማኳረፍ አሁን የህልውና አደጋ የተጋረጠበት ክልል ከመንግስት ጋር ጀርባ በመሰጣጣት መንግስትና የህዝብ በሚገቡበት ጸብ መሃል ሁለቱ አሸባሪ ቡድኖች ወደ መሃል ሀገር ለመምጣት የሚያስቡበትን መንገድ በንጹሐን ዜጎችና እንዲሁም ደግሞ በአካባቢው በሚገኙ የጸጥታ አካላት ላይ ግድያ በመፈጸም ለማወራረድ እየሞከሩ ይገኛሉ። በነገራችን ላይ በተደጋጋሚ ከሚያደርጓቸው ሙከራዎች አንጻር የጸጥታ ተቋማት ከፍተኛ የሆኑ እርምጃዎችን በስፍራው እያደረሱ ቢገኝ ብዙ መስዋዕትነትን እያስከፈለም ያለ ነው። የጸጥታ ተቋማቶቹ የሚያደርጓቸው ጥረቶች በተለይም ፌዴራል ፖሊስና የሀገር መከላከያ ሰራዊት በስፍራው ገብተው ብዙ ዋጋን ከፍለዋል። ይህንን ጉዳይ የሚተነትኑ ሰዎች ግን ጉዳዩን ከትርፍና ከኪሳራ አንጻር ከመቃኘት ይልቅ በቀጥታ የአማራን ህዝብ ከመንግስት ጋር ወደ ማቃረንና ለህዝቡ ገዳይ ወደ መምረጥ የሚሄዱበት መንገድ ያለ ነው ያለው። እሱንም ነው የምንመለከተው። እንግዲህ ይህ ጉዳይ በደንብ መመርመር አለብን። የወለጋው፣ ያጣየው፣ የወልቃይቱና በተለያዩ መስመሮች የሚደረጉ ግድያዎች እጃቸው በጣም በሰፋፊ ሰዎች የሚዘወር ነው። በተለይም እዛ አካባቢ የሚገኘው አሸባሪ ቡድን ከግብፅና በድንበር አካባቢ ከሚገኙ ሾልከው ከሚገቡ አካላት ጋር የሚያደርጋቸው በጣም የሽብር ግንኙነቶች ከፍተኛ የሆነ ስራዎችን የሚጠይቁና ከፍተኛ የሆኑ ስራዎች የተሰራባቸው ያሉ ናቸው። ስለዚህ የሀገር መከላከያ ሰራዊት እየከፈለ ያለውን ዋጋ ማሳነስ የለብንም። በተለይ ይሄ ተበታትኖ የሚገኘው አሸባሪው ሸኔ እንደ ቡድን መዋጋት የማይችል ስለሆነ በተለያዩ አቅጣጫዎች ንጹሐንን በመግደል መንግስትን ረፍት መንሳትና መንግስትና ሌላውን ዜጋ የማኳረፍ ስራውን ነው እየሰራ ያለው። ስለዚህ ይህንን ጉዳይ መመርመር አለብን። እንግዲህ ይህንን ጉዳይ በ social media የሚያጩሁ አካላት አንድም ራሳቸውን የአማራ ህዝብ ጠበቃ ያደረጉ፣ ነገር ግን የአማራ ህዝብ እንዲህ ካሉ የሰብአዊ መብት ጥሰቶችና በህይወት ወጥቶ ከመግባት አደጋ የሚከላከልበትን መንገድ ከመቀየስና ተባብሮ ከመስራት ይልቅ አብሮ ከሚኖረው ህዝብ ጋር ጥላቻን እየነዙና አብሮ ከሚኖረው ህዝብ ጋር ተቃቅሮ እንዲኖር እዛኛው ህዝብ መካከል የስነ ልቦና ልዩነት እንዲፈጠር ለማድረግ እየሄዱበት ያለው ርቀት በደንብ መመርመርና መታየት ያለበትና አቅጣጫቸው ወዴት የሚያመራ ነው የሚለውን ማየት አለብን። እንግዲህ ከዚህ ግድያ ጀርባ የህወሓትና የሸኔ ሽብር ቡድኖች ተባብረው የሚያደርጓቸው ጥረቶች እንዳሉ በግልጽ የሚታይ ስለሆነ ነገሮችን ከዚህ አንጻር መቃኘት አለብን። እንግዲህ እነዚህ ግድያዎች ቢፈጸሙ መንግስት አሁንም ዋጋ እየከፈለ ያለበትና መከላከያ ሰራዊትን በዚህ ስፍራ ገብቶ ከፍተኛ የሆነ ዋጋን እየከፈለ የሚገኝበት ሁኔታ ነው ያለው። እንግዲህ ጥምር ኃይሉ ወደፊት እጅግ በጣም የተሻሉ ሁኔታዎችን ይፈጥራል ብለን እናምናለን። እንግዲህ በዚህ ቦታ ላይ ያሉ ከተራ የፖለቲካ ሸቃጦች ከወገኖቻችን ሞት ጀርባ ሆነው ደግሞ በግድያው ትርፍ ከሚያካብቱ የሬሳ መሃል የፖለቲካ ጉሌት ቸርቻሪዎች ራሳችንን መጠበቅና ራሳችንን ማዳን አለብን። ለገዳዮቹ መሳሪያ መሆን የለብንም። በተለይ እነዚህ መረጃዎች፣ ግድያዎቹ መረጃዎች የሚወጡበት ቀኖችና ሰዓቶች፣ ግድያዎቹ የሚፈጸሙባቸውን ጊዜያቶች ከተመለከትን ሆን ብሎ ተናቦ እየሰራ ያለ አካል እንዳለ በግልጽ የሚያሳይ ስለሆነ የመከላከያ ሰራዊትና ጸጥታ ተቋማትን ከማጠልሸትና በሰከሩ ብሔርተኞች ከመጠለፍ ይልቅ ዜጎቻችን በሰላም ወጥቶ የሚገቡበትን ከባቢ ለመፍጠር የራሳችንን ጥረት ማድረግ አለብን። ከግድያው ጀርባ እንግዲህ ሸኔና ህወሓት በመተባበር እያደረጓቸው ያሉ እንደሆኑ ፖለቲካዊ እጥፋቶችንና ፖለቲካዊ አሁናውን ክስተቶችን ለተመለከተ ሰው በግልጽ የሚታዩ ናቸው። ሀሳብ ሜዳችን በንጹሐን ወገኖቻችን ግድያ የተሰማትን ሐዘን ትገልጻለች። ሰብአዊ መብቶች ሰዎች ሁሉ ሰው ሆኖ በመፈጠራቸው ብቻ ያገኟቸው መብቶች ናቸው። የሰው ልጅ ሰው ሆኖ በመፈጠሩ ብቻ ያገኛቸው መሰረታዊ መብቶች አሉት። ከነዚህ ውስጥ ለምሳሌም በሕይወት የመኖር መብት፣ ማሰብና ሐሳብን በነጻነት የመግለጽ መብት፣ የመዘዋወር መብትና የመሳሰሉት ይገኙበታል። ሰብአዊ መብቶች ከሌሎች መብቶች የሚለያቸው አራት ዋና ባህሪያት አላቸው። የማይገፈፉ ወይንም የማይገረሰሱ፣ ተፈጥሯዊ፣ የማይነጣጠሉ እንዲሁም ዓለም አቀፋዊነት የተላበሱ መሆናቸው ልዩ የሚያደርጋቸው ባህሪያት ናቸው። ለዛሬው ርዕሰ ጉዳያችን ሰብአዊ መብቶችን ከሌሎች መብቶች ከሚለያቸው ባህሪያት መካከል አንዱ የሆነውን ዓለም አቀፋዊነት እንመልከት። ሰብአዊ መብቶች ዓለም አቀፋዊ ናቸው ማለት ለመላው ሰብአዊ ፍጡር መሰረታዊ ተመሳሳይ ክብርና እውቅና የሚሰጡ ናቸው ማለት ነው። እነዚህ መብቶች ለሁሉም የዓለም ሕዝቦች በሙሉ የተከበሩና እውቅና የተሰጣቸው ሲሆን በማንኛውም መሰረት ልዩነት ሊደረግባቸው የማይችል የሰው ልጆች በሙሉ ሰው በመሆናቸው ሊጠቀሙባቸው የሚችሉም መብቶች ናቸው። ስለሆነም ሰብአዊ መብቶችን በዘር፣ በቀለም፣ በሃይማኖት፣ በጾታ፣ በሀብት ደረጃ ወይንም በሌላ ልዩነት ሳያደርግ መከበር አለባቸው። የዓለም የዲሞክራሲና የሰብአዊ መብት ጠበቃና አርአያ እንደሆኑ አድርገው ራሳቸውን በግንባር ቀደምትነት የሚያስቀምጡ ምዕራባውያንና ዓለም አቀፍ ተቋማት ይህ እሳቤና መርህ እወቁና ተግብሩ ሲሉ አጀንዳ አርቅቀው በሰነድ አስደግፈው አቅርበዋል። በየመድረኩ ይህ መርህን ሲደሰኩሩት እንጂ ተግባር ላይ ግን የሉበትም። ለዚህ ደግሞ ወቅታዊው የኢትዮጵያ ሁኔታ በቂ ምስክር ነው። እንደሚታወቀው የአሸባሪው የህወሓት ቡድን በህዝብ የጋራ ትግል ስልጣኑን ከተነጠቀ በኋላ የኢፌዴሪ መከላከያ ሰራዊት ላይ ጥቃት በመሰንዘር ኢትዮጵያ ላይ በገሃር ጦርነት አውጆ መጠነ ሰፊ ጥፋትን አድርሷል። ጦርነቱ ወደ አፋርና ወደ አማራው ክልል በመግፋትም በዓለም አቀፍ የሰብአዊነት ሕግ ልዩ ጥበቃ የሚደረግላቸው በሲቪል ሰዎች ላይ በተለይም በሴቶች፣ በህፃናት፣ በአካል ጉዳተኞችና አረጋውያን እንዲሁም በሲቪል ተቋማት ላይ የመለየት መርህን ባልተከተለ መልኩ ዘግናኝ ኢሰብአዊ ጥፋቶችን ፈጽሟል። ወጣት ሴቶች፣ ህፃናትና አዛውንቶችን ጨፍጭፏል። በርካቶችን ለአካልና ለስነ ልቦና ጉዳት ዳርጓል። የቡድኑ ታጣቂዎች በሴቶች ላይ የፈጸሙት ጾታዊና ወሲባዊ ጥቃት ተነግሮ የሚያልቅ አይደለም። ከ60 እስከ 80 ዓመት ያስቆጠሩ አረጋውያንን ሳይቀር ደፍረዋል። በመፈራረቅ አስገድዶ የደፈሯቸው ሴቶች ቁጥርም እጅግ ብዙ ነው። ሕፃን ልጆቻቸው ፊት ለፊት ያስገድዶ መድፈር ጥቃት ደርሶባቸው ጥቃቱ በተፈጸመበት ማግስት ታንቆ የሞትም እንዳሉ የየአካባቢው የዓይን እማኞች የመሰከሩት ሐቅ ነው። በንብረት ላይ የተፈጸመ ዘረፋ፣ ገፈፋና ውድመት ስፍር ቁጥር የለውም። በተደራጀ መልኩ በድሃ ሕዝብ መዋጮ የተሰሩ በመንግስት አስተዳደር ተቋማት፣ የህዝብ አገልግሎት ሰጪ ተቋማት፣ በተለይም የጤና ተቋማትና የትምህርት ተቋማት፣ በግል ንብረቶችና በንግድ ተቋማት ላይ መጠነ ሰፊ ዘረፋ፣ ገፈፋና የንብረት ውድመትን ፈጽመዋል። የእምነት ተቋማትን አቃጥለዋል፣ አውድመዋል። በመግቢያችን ሰብአዊ መብቶች ከሌሎች መብቶች ከሚለያቸው አራት ዋና ባህሪያት መካከል ዓለም አቀፋዊነት መሆኑንም አንስተናል። እነዚህ መብቶች ለሁሉም የዓለም ህዝቦች በሙሉ የተከበሩና እውቅና የተሰጣቸው፣ ማንኛውም መሰረት ልዩነት ሊደረግባቸው የማይችል፣ በዘር፣ በቀለም፣ በሃይማኖት፣ በጾታ፣ በሀብት ደረጃ ወይንም በሌላ ልዩነት ሳያደርግ መከበር እንዳለባቸውም አንስተናል። ይህ መርህ ዓለም አቀፋዊ እንደመሆኑም የትም ሊተገበር የግድ ይላል። ጥሶ የተገኘ ግለሰብ፣ ቡድንም ሆነ ሀገር ሲገኝም ተጠያቂ ይሆናል። ይህ ከሆነም ታዲያ ከላይ የጠቀስናቸውን የሰብአዊ መብትና የሰብአዊነት ሕጎች ጥሰት የፈጸሙና ያስፈጸሙ ህወሓታውያን ለተፈጸሙት ጥፋትና ጥሰት ኃላፊነትን በመውሰድ ያለምንም ቅድመ ሁኔታ ተጠያቂ መሆን አለባቸው ማለት ነው። ይህ ዓለም አቀፍ አራተኛ መርህ ግን ህወሓት ላይ አይሰራም። የዓለም የዲሞክራሲና የሰብአዊ መብት ጠበቃና አርአያ እንደሆኑ አድርገው ራሳቸውን የሚቆጥሩት ሀገራትና ተቋማትም የሽብር ቡድኑ የእብደት ተግባርን ጥፋት አይታያቸውም። ጦርነቱ መቆም አለበት በሚል በየትዊተሩና ዓለም አቀፍ መድረክ ላይ እርግማን የሚያዘንቡ ተቋማትና ባለስልጣናትም በሽብር ቡድኑ ጥፋት የሚሞተው ወገን፣ የሚባክነው ሀብት፣ የሚወድመውን መሰረተ ልማት መመልከት ፈጽሞ አይፈልጉም። ቡድኑ የሚፈጽማቸውን በደሎች ሰምተው እንዳልሰማ፣ አይተው እንዳላየ፣ ገብቷቸው እንዳልገባቸውም ሆነዋል። በተጠናና በተቀነባበረ መልኩ የሽብር ቡድኑን የጭካኔ ጥግ የሚያስመሰክሩ ጭፍጨፋዎችን ከማጋለጥ ተቆጥበዋል። ስለ ህወሓት ጥፋት ሲነሳ እንደ አምነስቲ ኢንተርናሽናል እና ሂዩማን ራይትስ ዎች አይነቶች ተቋማት የበላቸው ጅብ አይጮህም። ሌላው ቀርቶ በዓለም አቀፍ ደረጃ ሕፃናትም በቀጥታም ሆነ በተዘዋዋሪ ለጦርነት መመልመል፣ ማስታጠቅም፣ ለሰላይነት መጠቀምና ተሳታፊ ማድረግ በዓለም አቀፍ ወንጀል የሚያስጠይቅ መሆኑም ተመላክቷል። አሸባሪው ቡድን ሕፃናትን ለጦርነት እያሰለፈ መሆኑ በግልጽ በአደባባይ እየተስተዋለ እንኳን ዓይኔን ግንባሬ አድርገው ከማለት ውጪ ምንም አልተነፈሱም። ራሳቸው ካስቀመጡት መርህ በተቃርኖ በአድሏዊነት እይታ በትግራይ ክልል በርካቶችም አስቸኳይ ድጋፍ እንደሚያስፈልጋቸው የሚነግሩን ሰዎች በሚያሳዝን፣ በሚያሳፍርና በሚያስቆጣ መልኩ የሽብር ቡድኑ በአፋርና አማራ ክልል ስለፈጸመው ኢሰብአዊ ድርጊትና ለረሃብ ስላጋለጣቸው ዜጎች ትንፍሽ አይሉም። አደባባይ ወጥተው መኮነን ቀርቶ በማህበራዊ ገጻቸው ላይ አንድ መስመር አያሰፍሩም። ይልቁንም የአሸባሪው ቡድን የጭካኔ ድርጊትን ከማውገዝም ይልቅ በሰብአዊነት ስም ለአሸባሪው ቡድን መተላለፊያ ኮሪደር ስለሚከፈትበት መንገድ ብዙ ሲጨነቁና ሲደክሙም እያየናቸው ነው። ለፖለቲካ ሸሪኮቻቸው ሲሉ ኢሰብአዊነትን እንደሚያበረታቱ እያሳዩን ይገኛል። በእርግጥ ከጦርነቱ ጋር ተያይዞ ተከስተዋል የተባሉ የሰብአዊ መብት ጥሰቶች መኖራቸው አይካድም። የኢትዮጵያ ሰብአዊ መብት ኮሚሽንና የተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽን ባቋቋሙት ኮሚቴ ጥሰት ስለመፈጸሙም አለመፈጸሙም ምርመራም አካሂደዋል። ከጦርነቱ ጋር ተያይዞ ተከስተዋል የተባሉ የሰብአዊ ጥሰቶችን በጥልቀት በቦታው ተገኝቶ በማጥናት ሪፖርትን አቅርበዋል። ምክረ ሐሳብም ሰጥተዋል። የኢትዮጵያ መንግስትም ከነጉድለቱም ቢሆን ሪፖርቱን ተቀብሎ በምክረ ሐሳቡ መሰረት ችግሮችን ለይቶ ለማረም ወደ ተግባር ገብቷል። ይሁን እንጂ ሪፖርቱ የአሸባሪውን ትህነግ ጩኸት ባዶ ያደረገና ለቀለብ ሰፋሪዎቹ ምቾት የሰጠ አልነበረም። ይህን ተከትሎም በጥናት ጭንብል የአሸባሪው ትህነግን ጩኸት የሚያስተጋባና የፈለጉትን ኢትዮጵያ ላይ ጫና የመፍጠር ፍላጎትን ለማሳካት ተጨማሪ ምርመራ ማድረግ አለብን በሚል ሌላ መንገድን ተራምዷል። ዓለም አቀፋዊ የሰብአዊ መብት ባለሙያዎች ኮሚሽንም የተልዕኮ አስፈጻሚ ሆኖ የቀረበም ሲሆን ኢትዮጵያም በር ከመዝጋት ይልቅ ኮሚሽኑ ምርመራውን እንዲያከናውን አመቺ ከባቢን ፈጥራለች። የኮሚሽኑ ባለሙያዎች የመስክ ምልከታ እንዲያደርጉም ጭምር ሁኔታዎችን አመቻችታለች። ኮሚሽኑ ግን ይህንን ጥሪ ወደ ጎን በመተው እውነተኛ ያልሆነ፣ ጦርነቱ ከተካሄደባቸው አካባቢዎች ቁንጽል ስዕል የያዘና ገለልተኝነትን ጥያቄ ውስጥ የሚያስገባና ከእውነት በራቀና በተፈበረከ ውሸት የታጨቀ ብቻም ሳይሆን ሚዛናዊነት የጎደለው ሪፖርትን ይዞ ብቅ ብሏል። አድሏዊ ባልሆነና የዓለም አቀፋዊነትን መርህ በጠበቀ መልኩ ሳይሆን እንደተለመደው በፍላጎታቸው በሚያደራጁት የካንጋሮ ፍርድ በመፍረድ የሽብር ቡድንን ኢሰብአዊ ድርጊትና ሰብአዊ መብት ጥሰት ሸፈንፈን በማድረግ የኢትዮጵያ መንግስት ላይ በትራቸውን ማሳረፍንም ምርጫቸው አድርገው ታይተዋል። ይህ ሁሉ ኢትዮጵያን እንደ ሀገር እንዳትቀጥል የማድረግ ሴራ ነው። እውነትና ንጋት እንዲሉ ሁሉም ቀኑን ጠብቆ መጋለጡ ግን አይቀርም። በመሰል የተንሸዋረረ እይታ፣ ከመርህ ያፈነገጠ ተጽዕኖና በተሳከረ የካንጋሮ ፍርድ ኢትዮጵያና ዜጎቿን ማንበርከክ፣ አንገት ማስደፋትም ፈጽሞ አይቻልም። ጽሑፉ የአዲስ ዘመን ጋዜጣ ነው። ውድ የሀሳብ ሜዳ ታዳሚዎቻችን፣ ለዚህ ሰዓት ያጠናቀርንላችሁ የምንተባለ መረጃ ጥንቅራችን ይህች ላይ ያበቃች። ሀሳብ ሜዳችንን subscribe በማድረግ የደወል ምልክቷን በመጫን አዳዲስና ልዩ ልዩ መረጃዎች ከኛ ጋር ቤተሰብ ይሁኑ።